በቅርብ እኔ ለ promotion የመረጥኩት አርቲስት ያለኝ ስዕሌ ኮፒ ቢደረግስ? ይህን ለመመለስ ስለ አንድ ታዋቂ ስዕል ላውራችሁ። ይህ ኢትዮጵያ ቢም ነው። ስሜ ታዬ ታምሩ ይባላል። በሀሳብ በአተገባበር እውነተኛ original ተብለው የሚታሰቡ ስዕሎች መካከል አንዱ በፈረንጆቹ አቆጣጠር 1656 የተሰራው የዲዬጎ ቬላስኬዝ Las Meninas ወይም ደግሞ ሞግዚቶቹ በአማርኛ። የስዕሉ አይነት Baroque group portrait ሲሆን ትዕዛዙ ደግሞ ንጉሳዊ ቤተሰብ ስዕል እንዲስል ሲሆን ሰዓሊው በስዕሉ ውስጥ ብዙ ሀሳቦችን አስቀምጧል። ለምሳሌ አንዳንዱን ብናይ የተወሰኑትን ጊዜ ቆጠብ አድርገን፣ ቤተሰብ ለቤተሰብ ሲጋቡ ሊከሰቱ የሚችሉ ውስጣዊ ሆነ የውጫዊ የዘር በሽታዎችን ነፃ የሆነችውን ሴት ልጃቸውን ወደ መሀል አምጥቶ በሞግዚቶች ከቦ አስቀምጧታል። ስለ ዘረመል ሳይንስ እዚህ ጋር በስዕሉ ላይ እናያለን ማለት ነው። ሲቀጥል ሶስት አውታር አቀማመጡ ወደ ሕፃኗ ልዕልት ሲሆን ይህ ከሱ በፊት የተገበረ ሲሆን ይህንኛው ለየት የሚያደርገው ንጉስና ንግስቷን በፊት መስታወት ላይ አስቀምጦ ከስዕሉ ውጭ አድርጎ ከተመልካቾች ጋር አብረው እንዳሉ አድርጎ ያስቀመጣቸው ነው። ይህ ከፍተኛ የስዕል አውታር ሳይንስ እንዳለ ያሳያል ማለት ነው። ልዕልቷን የሚንከባከቡት ከኋላ አሳዳጊዋ ጠባቂዋን፣ ከጎኗ ደግሞ አጫዋቾቿን የታወቁ ድንኮች አስቀምጧል። በጊዜው የታወቁ ማለት ነው። በተረፈ ጠባቂ ውሻን ጨምሮ አስቀምጧል። በዘመኑ የነበረው የንጉሰ ነገስት ልዑላን በሞግዚቶች መካከል የነበረውን ማህበራዊ ግንኙነት እዚህ ጋር ያሳያል። በዚህ ጨለም ብሎ በተሰራ ስዕል ላይ ልዕልቷ መሀል መቀመጧና ፈካ ያለ አቀባቧ በቤተሰቦቿ ዘረመል ችግር ምክንያት ከአምስት ልጆች መሀል ብቸኛዋ የተረፈችው የቤተሰቦቿ ተስፋ መሆኗን ለማሳየት የተደረገ ነው። የስነ ልቦናም እይታ ስዕሉ ላይ ያለው በጨለማ መሀል በልጃቸው ተስፋ ማግኘታቸውን ያሳያል። እናም ብዙ ሌሎች አሉ፣ ግን ለማሳጠር ይህን በሙሉ የለፈፍኩት ይህ ከላይ ስዕሉ original ኡ አሁንም በማድሪድ ከተማ ኤልፕራዶ የአባታችን ማለት መሰለኝ ሙዚየም ውስጥ ይገኛል። ብዙ ጊዜ ኮፒ ተደርጓል። አንድ በአንድ ኮፒ ተደርጓል። ሀሳቦቹ፣ ቴክኒኮቹ ኮፒ ተደርገዋል። የብሩሽ አጠቃቀም፣ composition ኦቹ ወዘተ ኮፒ ተደርገዋል። የእናንተ ስዕል ኮፒ ቢደረግ ስለሚለው ጥያቄ እስቲ ከ400 ዓመት በላይ በኋላ የሚወራለት ስራ ሰርታችሁ ኮፒ ለመደረግ ያብቃችሁ። ብዙ ጊዜ ኮፒ የተደረጉ ስዕሎች ለመጀመሪያ ሰዓሊ ክብር ናቸው እንጂ ዝቅ አያደርጉም። በተረፈ watermark ጠብታ ምልክት ማለት ነው አድርጎ መላክ ይችላሉ አርቲስቶች ማለት ነው። እኔም ፈቃዱን ከሰጣችሁ ስዕሉ ላይ የማይረብሽ ጠብታ ምልክት አድርግበታለሁ። Promotion ተጠቀሙበት ባካችሁ። እኔ በነፃ project data፣ product data ይቅርታ፣ technical specification የምሰራው ብዙ እያስለመናችሁ ነው። ለማንኛውም አመሰግናለሁ። Like፣ comment፣ share ማድረግ እንዳይረሳ። መልካም ቀን።